ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሰላም ብያለሁ። ሁሉ መልካም አለው እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም። በእውነት አላቅምም ብዬ እንደምጀምር ማለት ነው። እንግዲህ ከ15 ቀን በፊት በህፃን ኢቫና ያው ምንም አመት ቢሞላውም ፍትህ እየጠየቅን ሁላችንም እየጮህን ነበር። በመላ social media ዩቲዩብ ያለው በዩቲዩብ፣ FB ያለው በ FB፣ ሁሉም social media ተጠቃሚ ነው እና በዛ ሁላችንም እየጮህን ነበር። ሁላችንም ድምጻችን እንዲሰማ እያደረግን ነበር። ግን የእኛ ችግራችን የ3 ቀን አጀንዳ ነው። 3 ቀን ምርር ብለን አጀንዳ እናደርጋለን። ከ3 ቀን በኋላ ደግሞ በቃ ከ3 ቀን በኋላ አጀንዳችንን እንቀይራለን። ምክንያቱም በቃ ድርጊቱ ወደ ሌላ ነገር ሲቀየርልን፣ አንድ አጀንዳ ሲመጣልን ያን አጀንዳ ተቀብለን መጀመሪያ የጀመርነውን ነገር ትተን ረስተን ሌላ አጀንዳ ጎትተን ሌላ አጀንዳ ያን መጀመሪያ የጀመርነውን አጀንዳ እንረሳዋለን ማለት ነው። በእውነት በህፃን ኢቫና የተደረገው ድርጊት በጣም አሰቃቂ፣ እንኳን ወላጅ ቀርቶ ማንኛውም ህፃናት ሳይቀር ነው። እንዲሁም ደግሞ ሶሊያና፣ ህፃን ሶሊያና አንገቷ ላይ ብዙ ናቸው። ዙሮ በሳምንት ባልሞላው ውስጥ በህፃን ኢቫና የተነሳ ወደ 55 የተደፈሩ ህፃናቶችን ነበረ በጉርሻ page የሰማነው ያየነውም እና ያ ሁሉ ሰምተን እንዳልሰማን ሆነን አለፍነው። ሁላችንም የ3 ቀን አጀንዳ አደረግነው። አሁን ደግሞ ከ3 ቀን በፊት ቤተሰብ ለዚች ኖላዊ፣ ህፃናት ኖላዊ ቤተሰቦቿ ህፃናት ልጃችን ጠፍታለች እና እባካችሁ እርዱን ካያችኋትኝ ብለው አድራሻቸውን አሁን ድረስ አስቀምጠው ነበረ በትልልቅ ሚዲያ። ግን 24 ሰዓት ባልሞላው ውስጥ ገንዘብ ተቀብለው፣ ገንዘቡን ተቀብለው ከጨረሱ በኋላ ያው ልጅቷን ገለው ነው ጥለዋት የተገኘችው። እስከዚህ ድረስ ጭካኔ፣ በእውነት እስከዚህ ድረስ ጭካኔ፣ ምን ያክል ጭካኔ ቢኖረን ነው? ምን ያክል ልብ ቢኖረን ነው? ከሰው አልተፈጠርንም ልበል? በእውነት ከሰው አልተፈጠርንም እንዳለን እንግዲህ ሰው ሁነን ቆመን እየሄድን ነው። በአሁኑ ሰዓት እንስሳ ለእንስሳ የሚተጋገዝበት፣ እንስሳ ለእንስሳ የሚሸፋፈንበትን ጊዜ ሆኖ እኛ ግን ሁለት እግር ኑሮን የሰው ፍጡር ሁነን በጣም ጨካኞች፣ ለዛውም ሕፃን ልጅ ክፉን በጎውን ለማያውቁ ሕፃናቶች ጨካኝ። ወለጋ ምድር ላይ እናት ሆዷን ተቀዳ ያልተወለደ ልጅ ወጣ ተብሎ እንደዚሁ አንድ ሰሞን ውይ ብለን አንድ ሰሞን አጀንዳ አድርገነው አንድ ሰሞን አለቃቅሰን ተው ነው። ዛሬ ላይ ግን ደግሞ የተወለዱ ህጻናት ልጆች በሚጫወቱበት እየተነሱ እየሄዱ እየተደፈሩ በሚጫወቱበት እያነሱ እየወሰዱ እየገደሉ ምን ያክል እጃችን ቢደፍርልን ነው? ምን ያክል ልቦናችን ቢደፍርልን ነው? እመቤቴን በጣም የሚያሳዝን ነገር። እሺ ፍትህ ተብሎ የወጣን ህዝብ በ sniper መጨፍጨፍ ምን የሚሉት ነው? አሁንም በቲክቶክ በ FB ፍትህ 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 ለማን ነው የሚጠየቀው? ፍትህ የሚኖርበት ቦታ ሲኖር እኮ ነው ፍትህን ጠይቀን ፍትህን የምናገኘው ማለት ነው። እኛ ግን ፍትህን የሚሰጠን የለም። ለምን? ፍትህ ሰጪ አካል ብለን ፍትህ የምንለው ሰውዬ ነው እየገደለን ያለው። ፍትሁ አንድነታችን ነበር። ፍትሁ በቃ ጨከን ቆፍጠን ብለን ሁላችንም ወደ አንድ ተሰብስበን ነበር። ግን በአሁን ሰዓት በጣም ያስጠላል። በአሁን ሰዓት በጣም ያስጠላል። ሁሉም ከንፈር መጣጭ ብቻ፣ ሁሉም በዛች ህፃን ኢቫና ሁላችንም አልነ። ሁላችንም በሰዓቱ ቪዲዮን አየነ፣ ፎቶውን አየነ፣ እናቲቱን interview የተደረገችውን አየነ፣ አለቀስን፣ ጮህን። 3 ቀን አጀንዳ ብቻ ቀረ በቃ። አሁን ደግሞ ይቺ ህፃን ልጅ ምንም የማታውቅ ህፃን ልጅ ገለው ጥለው መጨረሻ ላይ ደግሞ ፍትህ ብሎ ለወጣ ህዝብ ስናይፐር። በእውነት ወዴት እየሄድን ነው? በሹካ አንገት አዛውንት አባት፣ አዛውንት እናቶችን፣ ሽማግሌዎችን፣ አሮጊቶችን በሹካ ከመገደል ወደ አንገትን በሹካ እየተወጋ ከመገደል ወደ በእውነት ምንም እኔ እንጃ አላቅም። በአሁን ሰዓት ኢትዮጵያዊ ነኝ ለማለት ራሱ በጣም ግራ የሚያጋባኝ ነገር ማለት ነው። ምክንያቱም አሁን ሰሞኑን የሆነ ፊልም የፍየል እረኛ ተብሎ የሌላ ሀገር ዜጋዎች በሚደርስባቸው በአረብኛም በእንግሊዘኛም በአማርኛም በሁሉም ቋንቋ ተተርጉሞ ተለቆ ያንን ፊልም አይተን ሁሉም ያለቅስ አልቅሰዋል፣ ሁሉም እውነተኛ ታሪክ ነው ምናምን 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 እንላለን። ምንም እኮ አይደለም። ሁላችንም የመጣን ሀገራችን እንኳን ወንዶቹ ሴቶቹ ራሱ እዚህ ሀገር ስንመጣ ምን እንደሚገጥመን አናውቅም። ፍየል ያሳግዱን፣ ከብት ያሳግዱን፣ ምን ያስጠብቁን የምናውቀው ታሪክ የለንም። ግን እግዚአብሔር ሲረዳ በቤት ውስጥ ሴትን ወደ ቤት ወንዶቹን ወደ ዱር አድርገው ነው እያሰሩን ያሉት። እንደዛ ሆኖ ደግሞ ቤት ውስጥ ብዙ ስቃይን ቢደርስብን እግዚአብሔር ይመስገን። ለምን አንደኛ በገንዘባቸው ነው፣ ሁለተኛ ደግሞ የሰው ሀገር ሰው ነን። እንደ በኢትዮጵያ ማን ይሙት እንደ በኢትዮጵያ እየተደረገ ያለው፣ በኢትዮጵያ እየተሰራ ያለው አሰቃቂ ዘግናኝ ነገር በእውነት በፊልም ቢወጣ እኮ፣ በእውነት በፊልም ቢወጣ እኮ ለማየት ራሱ የሚከብድ ነገር ነው ያለው። በየ social media እየወጣ ነው። የሰው ልጅ ስጋ እየተቆረጠ፣ ቆዳን እየተሸለቀቀ፣ እሳት ከማቃጠል፣ ጭንቅላትን ዘቅዝቆ እሳት ከማቃጠል፣ ጽንስን ከማውጣት፣ ሆድ ተቀዶ በሹካ አንገትን ተወግቶ ከመገደል። እንዴ ይሄ ፊልም እኮ ስራ ነው። ስራ ስራ እኮ ነው። በገንዘባቸው እስከሆነ ድረስ የፈለጉት የሚያደርጉ መብታቸው ነው። እስከዚህ ድረስ የሌላ ሀገር ዜጋ ተበደልን ብለው በፊልም መልኩ አወጡት ማለት ነው። ኢትዮጵያ ውስጥ የሚደረገው ዘግናኝ የ6 ወር ህፃን ልጅ ለሰይጣን አምልኮት እየታረደ ደም እየተገበረ፣ ብዙ ሰው አሁን ብዙ ሰው ልጅ የጠፋ እየተባለ፣ የእንደዚህ ልጅ ተሰረቀ እየተባለ፣ ያ ልጅ ለምንድን ነው የሚሰረቀው? የ6 ወር ህፃን እየታረደ ለሰይጣን እየተገበረ ነው። ታዲያ ይሄ በኢትዮጵያ በዓለም ሀገራት ተደርጎ የማይደረግ ነገር እኮ ነው፣ የማያውቅ ነገር እኮ ነው። በዚህ 3 ዓመት ውስጥ ኢትዮጵያ ውስጥ እየተደረገ ያለው። አንዳንድ ጊዜ እግዚአብሔር እየፈተነን ያለው፣ ይህን ሁሉ ነገር እያደረገብን ያለው እግዚአብሔር እንድንመለስ ነበር። ግን ኃጢአታችን ስቀንትናችን በምንበድለው የምንሰራው ነገር ከአቅም በላይ ስለሆነበት ነው። እግዚአብሔርም ይኸው በመሬት መንሸራተት፣ በጎርፍ፣ በብዙ በብዙ ነገር እየቀጣን ነው፣ እያስተማረን ነው። ግን እኛ አንማርም። እርስ በርሳችን ክፋት፣ እርስ በርሳችን ብቻ። እግዚአብሔር ምሕረትን ያወርድልን፣ ልቦናችንን ይመልስልን። በእውነት እኔ አላቅም ምን እንደምል። የእነዚህን ህፃናት ልጆችም እግዚአብሔር ደሙን ይፋረድ። መልስ እነሱ ውስጥ ከሰው አይደለም መልሱ ማለት ነው።